አደይ ግን ታውቂያለሽ ምን ያህል እንደምወድሽ
ምን ዴቭ? አውቃለሁ ዴቭ። እኔን ስለመረጥከኝ ስለምትወደኝ ደግሞ አመሰግናለሁ። ዴቭ በጣም ነው የሚያምረው።
ወደድሽው?
በጣም።
ሁሌም ደስተኛ እንድትሆኝልኝ ነው የምፈልገው።
አመሰግናለሁ። ምን?
እሱን አይንሽን ጨፍነሽ ነው ማሳይሽ። ቆይ በጣም
ምንድን ነው?
ታገቢኛለሽ? አደይ የኔ ቆንጆ።
ሰላም ሰላም፣ ውድና የተከበራችሁ የአዴቱ ቤተሰቦች እንዲህ ምን አላችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም። ቤተሰቦች እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። Like በማድረግ ቪዲዮውን ጀምሮ እስከ መጨረሻ በማየት ሀሳብ አስተያየታችሁን በ comment ላይ አስቀምጡልን። ስለምትሰጡን ሀሳብ አስተያየት ምስጋናችን ከፍ ያለ ነው ውዶች። የዛሬም ያው አዲስ ነው እንግዲህ አዴይና አዴቭ እንግዲህ ደስ የሚል ጊዜ እያሳለፉ ነው ውዶችዬ። እንግዲህ ባለፈውም ክፍል እንዳያችሁትኝ እንግዲህ ታገቢኝ አለሽ ወይ ብሎ እንግዲህ ዴቭ ጠይቋል። ከባለፈው የቀጠለ ቪዲዮ ነው የማቀርብላችሁ። እንግዲህ አደይም ለዛ እንዴት ይሁ በቃ ሆነ ማለት ነው ብላ በቃ ልክ surprise ነው። በነገራችን ላይ surprise ስለሆነ ያደረጋት በቃ አደይ ደግሞ ያው ድንግጥ ነው የምትለው እንደምታውቁትና በጣም ነው የደነገጠችው። አዎ አገባሃለሁ ለማለት ለራሱ በቃ ጊዜ ነው እንዴት ምናምን ምናምን ደንግጣ ዴቭ ለራሱ ግራ ገባው። ምክንያቱም በቃ ወደው አልተቀበለችውም የነበረና እንዴ ምንድን ይሄ ነገር ብሎ በቃ ፈርቶ ነበር ማለት ነው። ግን አደይ ምንም አታቅማማማ እንዴ ለማን ብዬ መጀመሪያ ፍቅሩ ስትቀበለው ነገሩ የሹ ሁሉም ነገር አምሯል ሰምሯል ማለት ነው። እንግዲህ ዴቭ ዴቭ ማለት ቤት ውስጥ ታይታችኋታል። እንግዲህ ዴቭ ዴቭ ስትል ነበረ እና በጣም ደስ የሚል ጊዜ ነው ያሳለፉት። Oh my God, amazing, amazing! So የእውነት በጣም ደስ የሚል ነበር ማለት ነው። በቃ ፍቅር ከሆነ እንደዚህ ነው። እንግዲህ ውድ የአደይ ድራማ ተከታታዮች ዛሬ ሁላችንም ደስታ ነው። በቃ ሁሌ አደይ ተይ አደይ ተይ ዴቭ ስንል ዛሬ ሀሳባችን ተሳክቶ የደስታችን እለት ነው። ዛሬ አለምሽ ዛሬ ነው ዛሬ አለምሽ ነው። እና እንግዲህ አደይ እንግዲህ ማነው ዴቭ ቀለበት ብቻ አይደለም ቤት ተከራይቶ በቃ ካሁን በኋላ ምክንያቱም ከሰከንድ እንድታጠገቡ እንድትርቅ አይፈልግም ማለት ነው። ቤት ውስጥ ራሱ አይታችሁት ከሆነ አንድ ቀን መጀመሪያ ራሱ ፍቅሩን ከተቀበለችው ጀምሮ ሌሊት ማለት ነው ሌሊት አጠገቧ መጥቶ ነበር የሚያድር። ኧረ ሂድ በቃ mother ምናምን ስትል ተይ በእናትሽ እነሱ ተኝተዋል፣ እኔ እንዴት ብዬ ልተኛ አልቻልኩም እያለ ነበር ማለት ነው። እንግዲህ መጥቶ አጠገቧ ነበረ የነበረው እና በቃ አሁን በቃ ካሁን በኋላ ምንም አይቸግረንም ብሎ እርግጠኛ ነኝ ይሄ ቤቱ እንግዲህ ተከራይቶ የነሱ ነው ማለት ነው። ያው አደይ እንግዲህ shame ይዟታል። እሱ ምንድን ነው የፍቅር እናት እንግዲህ አደይን ያው አደራ እያለቻት ነው ማለት በቃ ከቤት እንድትወጣባት አትፈልግም። ለልጆቿ እንደሷ እንደ ራሷ ቢሰድቧትም ቢገለምጧትም በቃ ብዙ ነገር እንችላ ልጆቿን የያዘችላት አደይ ናት እና አሁን ደግሞ እንድትሄድባት አትፈልግም ማለት ነው። ስለዚህ አሁን እሱን ነገር እንዴት እናገራለን ይሄን ያክል እንትን ብዬ አሁን እንዴት ጥያቸው እወጣለሁኝ እያለች ነው አደይ። ዴቭ ደግሞ እንግዲህ ያው ፍቅሩን ከተቀበለች በኋላ አባወራ አይደለ እንዴ አዛዥ ነው። ስለዚህ ባዘዛት መልኩ መንቀሳቀስ ውዴታዋ ሳይሆን ግዴታዋ ነው ነው የምላችሁ። እና በጣም ደስ የሚል ጊዜ ነው እውነት ለመናገር ማለት ነው ውዶችዬ፣ ከምላችሁ በላይ የሰው ደስታ የሚያስደስተው ሰው ከዚህ በላይ ምንም ደስታ የለም። በቃ እኛ ራሱ ስንመኘው የነበረው ነገር ነው የሆነው። እንግዲህ ካሁን በኋላ በቃ ማንም ነኪ የላቸውም ማለት ነው። በመካከላቸው የሚገባ ሰው የለም።
ወለ አባትዮ ወለ ጫኔ ወለ አለልኝ ወለ ፍቅር ወለ ቤዛ ማንም ሰው በቃ ማንም ሰሚ የለም ካሁን በኋላ። በአደይ የመጣበትን ዴቭ ራሱ ማለት እስከዛሬ ተው እያለችው ስለነበረ በቃ ነገሩንም ይፋ ላለማድረግ በቃ ከውስጡ እንኳ የሆነ ስሜቱ ቢኖር ግን ይፋ ልቶ በቃ ምን አገባችሁ ብሎ እንዳይጋፈጥ የሆነ የሚፈራው ፍራቻ አለው። ምክንያቱም አሀ ምንድነህ አንተ አይነት ነገር ስሜት ስለሚያድርበት እሱን እየፈራ ነበረ። ግን አሁን በቃ ምንም ማንንም ምንም የሚሰማበት time የለውም። በቃ ፍቅሩን የሚያጣጥምበት በቃ እሷን የሚያስደስትበት በቃ አለ አይደለ እሷን ማስደሰትና ማስደሰት ብቻ ነው አላማው ማለት ነው። ምክንያቱም በቃ ያለፈው ህይወት አልፏል። እስከ ዛሬ ሲጠብቅ ነበረ። በቃ ተቀበለኝ ሆን አትቀበለኝ ሆን እያለ ከብዙ ጭንቅና ከብዙ ጥበቃ በኋላ እንግዲህ እንደምታውቁት አደይ ብዙ ረጅም ጊዜ ነው ያስጠበቀችው። ስለዚህ ከብዙ ጥበቃ በኋላ ሁሉም ተቀብለዋለች። በዛም በጣም ደስ ስላለው አሁን ላይ በቃ እሷን ማስደሰት፣ የምትፈልገውን ነገር ማድረግ፣ ለህይወቷ ለወደፊት በቃ ለእሱና ለእሷ እንዴት መኖር እንዳለባቸው ፕሮግራሞችን ማመቻቸት ነው። ሌላ ኤላና ለሊም የሚገርም የፍቅር ጊዜ እንግዲህ እያሳለፉ ነው። ለሊም ያው ትናንትና እንደማያችሁትኝ ቆንጆ ራት ፕሮግራም በቤቷ አዘጋጅታ ባሏን አስደስተዋለች ምናምን ማለት ነው ለሊ። እነሱም በቃ አሪፍ ጊዜ ነው እያሳለፉ ያሉት። እንግዲህ የሊዱ ጓደኛ ደግሞ ወደ ቤት ተመልሳ መታለች። እንግዲህ ቤዛም ያው እንደታመምኩኝ እኔ ብላ ተኝታለች። የፍቅር እናትም እንግዲህ ግራ ተገብታለች። ምክንያቱም ብዙ የማታውቀው ምስጢር ስላለ አሹ ያው እናትየዋ ባለፈው አሹ ያው ቤዛን መጥቶ ነበረና ከስራ ይባረራል የሚባል ነበር። ግን እግሯ ጫማ ግዝ ተደፍቶ ነው እንግዲህ ይቅርታ ብሎ የፍቅርን እናት አሹ የለመናት። እሷም እንግዲህ ቆይ እናየዋለን ዙሮ ዙሮ ላሁን ችግር የለውም ብለው ነው እንትን ያለው። ሮማን እና ዳይመንድ ደግሞ እንትን እያሉ ነበረ። ግን ሮማን አሹ ጋር ያችን ሩታን ስታያት እየቀናች ነው። በቃ እኔ ደግሞ ሳያስፈልግሃል ብዬ ለካ ካንተ ከሌላ ሰው ጋር ነህ ምናምን ምናምን በቃ ደፍራ ትናገር የቸገረ ቸግሯት ማለት ነው። እሷ ደግሞ ወይ ካሹ ወይ ከዳይመንድ እንደዚህ እያለች እነሱን ብቻ እያጣላች ወይ በልክ እንትን አትል ማለት ነው። በቃ ግራ ነው ውስብስብ ነው ያደረገችው ማለት ነው። በቀጣይ ክፍል በአዲስ ቪዲዮ እስከምንመጣ ሰላማችሁ ይብዛ ቤተሰቦች።